ክብር ለእግዚአብሔር ይሁን። እኔ የመጣሁት ከዚሁ ሰፈር ነው፣ ማዶ ወንዙን ተሻግሮ ማለት ነው። ተከራይ ስለሆንኩ ብዙም አላውቀውም እና አንድ ቀን ሰው ጋብዞ የመጣሁኝ። የመጣው ቀን እንዲሁ ማክሰኞ ነው። ጌታ እዛች ጋር ሆኜ ተናገረኝ። ለምን ትከፊያለሽ? በአንቺ ላይ ሰው በቃ ፊቱን ቶሎ ያዞሩብሻል እና የጌታ አጀንዳ ስላለብሽ ነው አለኝ። እና እዚህ ጋር ተንበርክኬ ያለቀስኩ ነው። እና ደግሞ እጄ ተሰብሬ ነበር፣ ክረምትን ማለት ነው። የመጣሁት ክረምት ወቅት ነው። እጄን ተሰብሬ ቤት ሆኜ ከስራ ቢያንስ አንድ 5 ወር ተቀምጫለሁ። እና ጠላት ሀሳቡ ሰባብሮሽ ለማስቀመጥ ነበር። ነገር ግን አልሆነለትም አልከኝ። ከዛ አልፎ አሁንም ድጋሚ መጣሁ ሳልመሰክርም እና እዛ እንዲሁ ቁጭ አልኩኝ። ተነሽ አልከኝ እና ስራሽ ይቀየራል። ሲቀየር ግን ዝቅታ ላይ ነው የሚያስቀምጡሽ፣ እንዳታጉረመርሚ። እና በጣም ደነገጥኩ። ለምንድን ነው ብዬ። የምሰራው ባንክ ላይ ነው፣ ገንዘብ ቆጣሪ ነኝ። እና እጄ ስለተሰበረ አላሰብኩም እኔ መቀየር። ነገር ግን ለምን አልጽፍልሽም አለኝ ዶክተሩ። ኮሪያ ሆስፒታል ነበር የምታከመው። እሺ አልኩትና ጻፈልኝ። ሲጽፍልኝ እኔ በፈለኩት አልተቀመጥኩም። ልክ እግዚአብሔር እንደተናገረው እታች ዝቅ አድርገው ያስቀምጡሻል፣ እንዳታጉረመርሚ እንዳለኝ ዝቅ አድርገው አስቀመጡኝ። ክብር ለእግዚአብሔር ይሁን። እውነት እንደተናገረው አላጉረመረምኩም፣ አመሰገንኩኝ። ምክንያቱም ቀድሞ እግዚአብሔር ተጠነቀቀልኝ እንዳላጉረመርም እንዳላዝን ማለት ነው። ከዛ ፎቶ ይዤ መጥቼ ነበር፣ የጎረምሳው ልጄን ማለት ነው። እኩያ ልጅ አለኝ እና ምን አለኝ፣ ፎቶ ነው እንደዚህ ያሳየሁት፣ ይመጣል አለኝ። ደግሞ ስለ ትምህርቱ ተጨንቄ ነበር። በቃ 2 ዓመት fail አድርጓል፣ አልተማረም። አሁን ላይ ያለበት እድሜ 16 ዓመቱ ነው፣ ግን ከኔ በላይ ነው። ሰውነትም ቁመትም እኩያ ነን፣ እናወራለን፣ አይታዘዝም። ከዛ እንሂድ አልኩት፣ እሺ አለኝ። የት ነው ሲለኝ ወደዚህ አልኩት እና ደስ የሚል አገልጋይ ነው ልውሰድ ስለው እሺ ብሎ ንጭንጭ እያለ እየመጣን እያለ እንዲህ አለኝ፣ እንዲህ ሩቅ መሆኑ እንኳን አልመጣም አለኝ። እኔ ግን አውቃለሁ በውስጡ ስለምጸልይ ኃይለኛ አጋንንት አለ። የሚገርመው ነገር ነብዬ ነው እንትና ጋር ሄዶ የሚያስተምረው ጋር፣ ይቅርታ፣ ዮኒ ጋር ሄዶ ሳይፈታ ነው የመጣው still ማለት ነው። እና ይቅማል፣ ያጨሳል። እኔ አውቃለሁ ግን ባላወቀ ነው። ከዛ እዚህ ቤት መጣ። እዛ ጋር ነው ቁጭ ያለው ለብቻው ተስፈንጥሮ ማለት ነው። መንፈሱ አንዳንዴ አይታዘዝም። እግዚአብሔር ጠቃለ በፎቶ ተጸልዮለት ቀጥ ብሎ እግዚአብሔር ራሱ አመጣው። ከአጋንንት እስራት እንዴት ሆኖ እንደተፈታ እዚህ የነበራችሁ ታውቃላችሁ። በጣም በትግል አቅቶ እና እንደውም የእግዚአብሔር ሰው ምንድን ነው ያለው? ወጠምሻ ወጠምሻ ሰው ምንድን ማለት አለብን